ደግሞም በሌላ ጊዜም እንዲህም ሆነ። ጌታም እንዲህም አላቸው፣ የእግዚአብሔርን መንግሥት ከምን ጋር እናነጻጽራታለን? በምንስ ምሳሌም እንገልጻታለን? በምድር ላይ ከሚዘራው ዘር ሁሉ እጅግ ያነሰችውን የሰናፍጭን ቅንጣትም ትመስላለች። ተዘርታም ካደገችም በኋላ ግን በአትክልት ቦታ ከሚገኙ እጽዋት ሁሉም ትበልጣለች። የሰማይ ወፎችም በትላልቅ ቅርንጫፎቹ ጥላ ስር ያርፋሉ። ኢየሱስም ሰዎች መረዳት በሚችሉበት መጠን ሁሉ እነዚህን በመሳሰሉ ብዙ ምሳሌዎች እስኪገባቸውም ድረስ ነገራቸው። ምንም ነገር ያለ ምሳሌም አይነግራቸውም ነበር። ነገር ግን እርሱና ደቀ መዛሙርቱ ብቻ በሚሆኑበት ጊዜ ግን ሁሉንም ነገር ግልጽ እንዲሆንላቸው በዝርዝር ያስረዳቸውም ነበር። ሁሉን ጨርሶ በመሸም ጊዜ ወደ ማዶ እንሻገር ብሎም አዘዛቸው። ደቀ መዛሙርቱም ሕዝቡን ትተው በጀልባም ሆነው ጉዟቸውንም ቀጠሉ። ሌሎች ጀልባዎችንም ከጌታ ጋር አብረውም ይጓዙም ነበር። በዚህ ጊዜ ኃይለኛ አውሎ ነፋስም ተነሳ። ማዕበሉም ውሃ እስኪሞላም ድረስ ጀልባዋን ከቁጥጥር ውጪ እስክትሆንም ድረስ ወደ ግራም ወደ ቀኝም ከውሃውም ጋር እያጋጨም ያናውጣትም ነበር። ብዙ ጭንቀትም፣ ብዙ መናወጥ፣ ብዙ ተስፋ መቁረጥ በእነሱ ዘንድም ሆነ። ኢየሱስም ግን ትራስን ተንተርሶ ከጀልባዋ በስተኋላ በኩል ያለ ስጋት ተኝቶ ነበርና። እነሱም የነገራቸው መጨረሻ ሲመስላቸውም ጌታንም ቀስቅሰውት መምህር ሆይ ስናልቅ አይገድህምንም? አሉት። እርሱም ተነሳ፣ ነፋሱንም ገሰጸው፣ ባህሩንም ጸጥ ረጭ በል ብሎም አዘዘው። ነፋሱም ቃል ከጌታ ዘንድ ወጥቶአልና ጸጥ ረጭም አለ። ፍጹምም ጸጥታም ሆነ። ደቀ መዛሙርቱም ስለምን እንዲህ ፈራችሁ? እስከዚህ እምነት የላችሁምን? አላቸው። እነርሱም በፍርሃት ተውጠው እርስ በርሳቸው ነፋሱም ሞገዱም የሚታዘዝለት ይህ ማን ነው ብለው ተነጋገሩ። የጌታ ቀን በሆነም ጊዜ ግን በሕይወታችን ላይ የተነሳብንን ማዕበል ከጌታ ዘንድ በሚወጣ ቃል ብቻ ጸጥ ረጭ ብሎ ይታዘዛል።